አንድ አመት የሚያስቅ ነገር ነው ይዤላችሁ የመጣው ቤተሰብ። እንግዲህ ትናንትና ጽጌ አብርሽና ሩታን ጉድ ሰርታቸው ነበረ። እንደምታውቁት አብርሽ ጀግና ለሚስቱ ምርጥ የሆነ መኪና የምትፈልገውን የምትወደውን ገዝቶ surprise አድርጓታልና በገዛበት ማግስት ደግሞ ጽግዬ ከዳኒ ጋር ሆነ አንድ ሰው ይዛ መታ ይሄ መኪና ተገዝቶ ሳይሆን ተሰርቆ ነው፣ አብርሽ ሰርቆ ስለሆነ ወይ ፖሊስ ጣቢያ ልንሄድ ነው ወይ ደግሞ መኪናውን መልሱ ብላ prank አድርጋቸው ነበር። የምር መጀመሪያ ላይ መኪናው የተገዛ ቀን ሩታ እንዴት እንደተደሰተች የምትይዘውን የምታደርገውን ነበረ ያሳጣት። ለምን? የምትፈልገው ነገር ስለነበር ማለት ነው። እና በደስታቸው ማግስት እንኳን ደስ አላችሁ ብሎ አበባ ማበርከት ነው የሚቀድመው ወይንስ ደግሞ የተሰረቀ መኪና ነው ብሎ ደስታ ማበላሸት ነው? እና እንግዲህ ሩታ በጣም ነበር የተበሳጨችውም የደነገጠችውም። ሲቀጥል prank አራጊው ራሱ ማለት ነው ይዘውት የመጡት ሰውዬ በጣም እውነት ነበር አስመስሎ ሲናገር የነበረው። ያው ሩታ ትደንግጥ ወይንም ደግሞ ትበሳ ትናደድ እንጂ ያው አብርሽ ከቦታው ላይ ሲገዛ ሲጀመር ብዙ process ኦች አሉ መኪና ለመግዛትና ምንም አልመሰለውም። ግን ቀጥታ ና ይዤህ ልሂድ ፖሊስ ጣቢያ ነበር ያለው። በስተመጨረሻም እንግዲህ prank ነው ምናምን ብለው ትንሽ ለማቀዝቀዝ ሞከሩ። ግን ደስታቸውን ካበላሹ በኋላ ዛሬ በእጥፍ መልሰውታል። አብርሽና ሩታ እንግዲህ ብዙ ነገር ብዙ ውጣ ውረድ ካሳለፉ በኋላ አሁን ጽጌ፣ ዳኒ፣ አብርሽ፣ ሩታ ምርጥ ጓደኛሞች ሆነዋል። ምሳ ቤት እየተገባበዙ ነው። ዛሬ ምንድን ያደረጓቸው ሩትዬና አብርሽ? ጽጌንና ዳኒን ቤት ውስጥ ምሳ ጋብዘዋቸው፣ ነገር ግን ከውጭ ነው ምሳው የምናመጣላችሁ ብለው እነሱ ከወጡ በኋላ አንድ ጀግና ከ royal family ወደ አበራ family የቀየረ ያስቀየረ ጀግና። እኔ እኮ ዳኒ ማለት ነው የምር እንደዚህ የሆነ ጉራ ብቻ እንደሆነ በደንብ አውቃለሁ፣ ግን የዚህን ያህል አይመስለኝም ነበርና ቁም ስቅላቸውን። በእርግጥ እኮ ሰውየው እውነት ለመናገር ያስፈራል። በሳቅ ነው የሚገለው እና ወፍራምዬ ነው፣ ጸየም ያለ ነገር ነው። መጥረጊያ ይዞ ቁም ስቅላቸውን ያሳየው። ውጡ፣ ውረዱ፣ ሶፋ አንዴ ሶፋ ላይ አንዴ ተንበርከኩ። እስከ ዛሬ ያደረጉትን ነገር ሁሉ ሩታና አብርሽ ዛሬ አንጀታቸው ነው የራሰው እና ሁሉንም ነገር ነው ያስከፈሏቸው፣ ዋጋ ያስከፈሏቸው። ግን prank የተደረገችው ጽጌ ናትኝ። በዛም በ prank ኡ ተያይዞ ታውቃላችሁ፣ አንዴ ተንበርከኪ፣ አንዴ ሶፋ ላይ ውጪ፣ አንዴ ውረጂ፣ ምን ማድረግ እንዳለባት ራሱ ግራ ገብቷት እንቧ እስከሚመጣ ድረስ እና እስከ ዛሬ ስታቃጥያቸው የነበረውን ዛሬ ተከፍሏል በእጥፍ ብዬ ነው የማስበው። ዳኒ ተባባሪ ነው እንግዲህ እንደምታውቁት ዳኒ ዞር ብሎ ካጠገቡ ያለውን ሰው ወጋ ማድረጉ ያለ ሆኖ ለሩታና ለአብርሽ ተባብሮ ዛሬ ጽጌ ቁም ስቅሏን ነው ያሳጧትኝ። ግን ዳኒም እዚህ prank ላይ መግባት ነበረበት። አብርሽ የምር ሁለቱም ነበር መሆን የነበረባቸውና ዳኒ ስሙን ቀይሮ ከዳኒ ወደ አበራ። እኔ በቃ በጣም ፈርቶ ከመፍራቱ የተነሳ እኔ ዳኒ ሳይሆን ስሜ አበራ ነኝ፣ አበራ ነኝ። የምር አንዴ ሲለጥጠው በመጥረጊያው በያዘው መጥረጊያ ወደ እግሩ ላይ አበራ ነኝ ስሙን አስረሳውና እንዴት ፈታ እንደሚያደርግ እውነት በጣም ነው የሚያስቀው፣ ፈታ ነው የሚያደርገው። በዛም ደግሞ አያይዞ ነገ ደግሞ game አላቸው እንደምታውቁትኝ game ኡን የተሸነፈ ሰው ሙሉ ሌሊት አስፋልት ላይ በብርድ፣ ሁለቱም ሩታና አብርሽ ጽጌና ዳኒ ናቸው game ኡን የሚያካሂዱትኝና ተሸናፊ የሆነ ሙሉ ሌሊት ውጭ ላይ አስፋልት ላይ ነው ተኝቶ የሚያድረው ማለት ነው። ስለዚህ አብርሽና ሩታ ጥሪያቸውን ለግሪስ family እያካፈሉ ይገኛሉ። ነገ ማንም እንዳይቀር እኛ ቤት እየተባላችሁ ነው። በዚሁ ሁላችሁም እንግዲህ ሁላችንም እንገናኝ ልላችሁ ፈልጋለሁኝ። ሮያሎችም እንደዛው በአካባቢያቸው ያሉትን የራሳቸውን ሰዎች እየጠሩ ይገኛሉ። ግን በቃ ከዚህ በኋላ እንደዚህ ብትቀጥሉ ደስ ይለናል። ማለት prank ብትደራረጉ ከዚህ በፊት ያሳለፋችሁትን ያደረጋችሁትን ነገር ድጋሚ እንድታረጉት አንፈልግም። ድጋሚ የሆነ ነገር በመካከላችሁ እንዲፈጠርም አንፈልግም። ሲቀጥል አብርሽና ሩታ ሊጋቡ or ሰርግ ሊደግሱ ready ተጋብተዋል። ግን ሰርግ ሊደገስ 24 ቀን ብቻ ነው የቀራቸው። 24 ቀን፣ 300ም ለመግባት 1000 ነው የቀራቸው። ይገባሉ ብዬ አስባለሁ እስከ ነገ። ሲቀጥል ደግሞ ሰርጉ ከ24 ቀን በኋላ ዱባይ ላይ፣ ዱባይ ያላችሁ እንኳን ደስ አላችሁ። ዱባይ የሌለን ደግሞ እንታጀባለን፣ ችግር የለም። በዩቲዩብ በቲክቶክ እያልን እናያለን ማለት ነው። እንግዲህ ሰርጉ ላይ የታደማችሁ ሰዎች ደግሞ ለእኛ በማዘን ሰርጉን ቀጥታ live ላይ ገብታችሁ አስተላልፉልን በማለት መልእክቴን አስተላልፋለሁ። የምር ነው የምላችሁኝና ዛሬ ግን እንዴት ፈታ እንዳሉ ሰሞኑ ጨጓራ የተቃጠለው ሁሉ ዛሬ ደግሞ ፈታ አድርገውኛል። እንደዚህ ፈታ የሚያደርግ ቪዲዮዎችን እያዛችሁ ነው መልእክቴ ነው። ሩትዬም በጣም ተደስታለች። እንኳን ደስ አለች። እንግዲህ ጀግና ሰው ካጠገባችሁ ሲኖር ጀግና ያደርጋችኋል እና በእርግጥ የሩታ ምጅ አለባት። ከጀግና ወንድ በስተጀርባ ጀግና ሴቶች አሉ የሚያጀግኑ ይባላል እና ሴቶችዬ ጀግኖች ናችሁ ያገሬ ማለት ነው እና በተለይ ደግሞ ሩታ ከዚህ በኋላ ብዙ ጊዜ ቲክቶክ ላይ አብርሽና ሩታን ከነ ጽጌ ከነ ማርኪ ጋር game ሲጫወቱ ታገኟቸዋላችሁ። ግን የሆነ ቅጣት ያለው game ከሆነ ደግሞ መልእክት ወይንም ደግሞ ማስታወቂያ ይሰራሉ። ሁላችሁም tap tap ማድረግ ራሱ ጥቅም ስላለው ሄዳችሁ tap tap ብታረጉ አሪፍ ነው በማለት ቀጥታ live ማየትም የምትፈልጉ ገብታችሁ ሀሳብ አስተያየታችሁን፣ ፍቅራችሁን፣ ያላችሁን አክብሮት ማድነቃችሁን መግለጽ ትችላላችሁ። ወደ ቀጣይ ስመጣላችሁ ቤተሰቦቼ ወደ ሶፊ ጋር ስመጣላችሁ ሶፊ እንግዲህ በጣም ጀግና ሴት ናት። በብዙ ፈተና የተፈተነች ከአረብ ሀገር ጀምሮ እስከ ኢትዮጵያ በሴት ጓደኞቿ በጣም በብዙ ነገር የተፈተነች ጀግና ሴት ናት። ግን ፈተናዎችን ሁሉ ጥሳ እዚህ ደረጃ ደርሳለች። እንኳን ደስ አለች በሉልን። 100,000 ከገባች ቆይታለች። ግን ሽልማቱ ደግሞ የ YouTube award ተልኮላታል፣ ዛሬ ደርሷታል ማለት ነው። የምር በደስታ እንዴት ልበላችሁ ስክር ነው ያለችው ያስብላል። ይህ አንድ ሰው YouTuber ለመባል ይህን ሽልማት ማግኘት አለበት ብዬ ነው ማስበው። ማንም YouTube ስለከፈተ ብቻ YouTuber ነው ማለት አይቻልም። ታውቃላችሁ፣ YouTube ላይ ደግሞ አድጎ 100,000 ለመግባት በጣም ልፋት አለው፣ ብዙ ውጣ ውረድ አለው። ካጠገባችሁ የሚያግዛችሁ ሰው ከሌለ ደግሞ ፈተናውን ከፍ ያደርገዋል። ሲቀጥል ይቺ ልጅ በብዙ ጓደኞቿ የተከዳች ብዙ ነገር የደረሰባት ልጅ ናት። ግን ያን ሁሉ ጥሳ እዚህ ደረጃ ደርሳለች። ቀጣይ አላማዋ ፍላጎቷ ደግሞ ሞዴል መሆን ነውና ሞዴል ሆነሽ ትልቅ ደረጃ ደርሰሽ እናይሻለን። የሴት ጠንካራ፣ እሷም መልእክቷን አስተላልፋለች። ሴቶች ማንኛውም በትዳር ላይ ሁኑ፣ ውጭ ሀገር ሁኑ፣ ሀገር ውስጥ ሰርታችሁ ራሳችሁን መቻል አለባችሁ። ራሳችሁን ካልቻላችሁ ምንድን ነው የወደቀ እንጨት ምሳር ይበዛበታል እንደሚባለው ሁሉ እናንተ ላይም ችግር ይደራረብባችኋል። ስለዚህ ጠንካራ ሁኑ ብላ መልእክቷን አስተላልፋለች። መልእክትሽን ተቀብለናል እኛ ሴቶች ማለት ነው፣ ጀግኖች ነን። ሌላው ደግሞ ወደ ሄሉና አላዛር ጋር ስመጣላችሁ ሄሉዬ እንግዲህ አላዛርን እባክህ ሸንቀጥቀጥ በል እስኪ ቦርጭን ስፖርትም ሰራ አድርገህ ሸንቀጥ በል እያለች እየመካከረች ነው። ዛሬ ደግሞ በፈረስ እንደምታውቁት የተሰረቀ መኪና ይዛ መታ ነበር እና ሄሉዬ ደግሞ እኔ በጣም እኮ የምታስቀኝ አንዳንድ ጊዜ ከመስረቅ አላዛር ይገዛልሻል፣ አላዛር ቀጣይ ምርጥ መኪና ይገዛልሻል ብዬ ተስፋ አደርጋለሁኝ። እንግዲህ ያው መኪና ስለምትወጂ እና 70 ነው 74 or አላውቅም ብቻ የያዘችው መኪና የዛን ያክል የፈረስ አቅም አለው። እና ዛሬ ደግሞ ሄሉዬን ለምን በፈረስ ዘና አላረጋትም ብሎ ይዟት ፋፍሽ እያለ ይገኛል። በነገራችን ላይ የፍቅር መጀመሪያው እንደዛ ነው፣ walk ማድረግ፣ ከዛ ይቀጥላል ፈረስ ላይ በፈረስ ትንሽ መጋለብ፣ ከዛ ይቀጥላል እያለ እያለ ትልቅ ደረጃ ይደርሳል ማለት ነው። ሄሉና አላዛር ያሉበት ሁኔታ በጣም ደስ ይላል። ጉዟቸው ምርጥ አካሄድ እየሄዱ ነው። ግን ሄለዬ ትንሽ የቦርጯ ነገር አሳስባታለች። አላዛር እውነት ምርጥ ወንድ ከሆነ ማለት ቦርጭን ብታጠፋ ስፖርት ሰርተህ በቃ ግርማ ሞገስህ በማለት እኔ ቪዲዮ እዚህ አካባቢ በቃኛል። ቤተሰቦች የምወዳችሁ ሰላማችሁ ይብዛልኝ እያልኩኝ bye bye።